ንጹሐን ዜጎችን በወጡበት የሚያስቀረው የትራፊክ አደጋ በየጊዜው ቢጮህለትም መጠኑ ሊቀንስ አልቻለም። በአሽከርካሪዎች ቸልተኝነት፣ በፍጥነት ማሽከርከር፣ በተሽከርካሪ ቴክኒክ ብቃት ማነስና በእግረኞች የመንገድ አጠቃቀም ሳቢያ አሁንም በየዓመቱ በሺዎች የሚቆጠሩ ዜጎች እንደወጡ ሜዳ ላይ ቀርተዋል። አሳሳቢ የሆነውን ይህንን ችግር ለመቀነስ የትራንስፖርት ሚኒስቴር ህዳር ወርን እንደርሳለን በሚል መሪ ቃል የግንዛቤ ማስጨበጫ ስራ እየሰራ ሲሆን፣ የዚህ መርሃ ግብር አንድ አካል የሆነውና በዓለም ለ14ተኛ ጊዜ በኢትዮጵያ ደግሞ ለ12ኛ ጊዜ ሕይወት ተሽከርካሪ አይደለም መለዋወጫ የለውም በሚል መሪ ቃል የትራፊክ አደጋ ተጎጂዎች ቀን የተከበረው። በመድረኩም የተለያዩ ባለድርሻ አካላት የትራፊክ አደጋ አስከፊነትን አንስተው መልእክትም አስተላልፈዋል።
ተወዳጇን፣ ፍልቅልቋን፣ ጎበዟን፣ ህልሟን ለመኖር ያማረ የስኬት መንገድ ላይ እያለች በድንገት ያጣናትን፣ መላው የኢትዮጵያ ሕዝብ አብሮን ያዘነላትን አርቲስት ሰብለ ተፈራን በድንገት ተነጥቀናልና ህመሙ ይገባናል። ሞገደኞች ሆነን በእኔነት ታውረን ሌሎችን እያስጨነቅን ባናሽከረክርም እንደርሳለን።
በፕሮግራሙ ላይ ንግግር ያደረጉት የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ የትራፊክ አደጋን ለመቀነስ የመንገድ ደህንነት ጉዳይ በስርዓተ ትምህርት እንዲቀረጽ ከማድረግ ጀምሮ ሰፊ ስራዎች እየተሰሩ ነው ብለዋል።
አጠቃላይ የመንጃ ፍቃድ አሰጣጥ፣ የተሽከርካሪ ምርመራና የትራፊክ ቁጥጥር ስርዓቱን ለማዘመን እየተሰራ መሆኑ፣ በሀገራችን የተለያዩ አካባቢዎች ከ2000 ኪሎ ሜትር በላይ አደጋ የሚከሰትባቸው የክልል መንገዶች ተለይተው የኢንጂነሪንግ ማሻሻያ ስራ እየተሰራ መሆኑ፣ የደህንነት ቀበቶ በተሳፋሪዎች ላይ ተፈጻሚ የማድረግ ተግባራትን በልዩ ትኩረት እየሰራን እንገኛለን።
በሚኒስቴር መስሪያ ቤቱና አጋር አካላት የሚሰራው ስራ እንዳለ ሆኖ ትራፊክ አደጋ ሁሉንም ዜጋ የሚመለከት በመሆኑ ሁሉም ህብረተሰብ የበኩሉን ሊወጣ ይገባልም ብለዋል።
ተግባራትን በሀቀኝነት ማከናወንና እኔ ባለአግባብ በምሰራው ስራ የምጎዳው ራሴን፣ ወንድሜን፣ እህቴን፣ እናቴን፣ አባቴን፣ ዘመዴን፣ ወገኔን፣ መላው ማህበረሰቤን ነው ብሎ ማሰብን ይጠይቃል።
ፕሮግራሙ ላይ የተሳተፉት አሽከርካሪዎችና በጎ ፈቃደኞች በበኩላቸው አደጋውን ለመቀነስ በሚደረገው ጥረት ውስጥ የበኩላቸው እንደሚወጡ ገልጸዋል።
ማሽከርካሪነት ማለት የሰው ህይወት ተሸክሞ መሄድ ማለት ነው። Risk ነው። ያ ሰው ቤተሰብ አለው፣ ብዙ የሚያስተዳድረው ነገር፣ እኔም ልክ እንደዛው ማለት ነው። ኃላፊነቴን በትክክል መወጣት እንዳለብኝ የተገነዘብኩበት፣ ትምህርት ያገኘሁበት ፕሮግራም ነው። በጣም ደስ የሚል ቢቀጥል።
እኔ እነሱን ለማዳን ሁሌ ያው ደከመኝ ሰለቸኝ ሳለው የምሰራው ክረምት በጋ ሳል ዝናብ ውርጭ ሳለው ነው፣ እንደምታየኝ ነው።
አሁን ካለው አጠቃላይ ሕዝብ 1% የማይሞላው የተሽከርካሪ መጠን እንግዲህ በኢትዮጵያ እያደረሰው ያለው አደጋ እጅግ ከፍተኛ ነው። ለአብነትም እንግዲህ በ2011 ያለው መረጃ እንደሚያሳየው ከ4500 በላይ ዜጎች ሕይወታቸውን አጥተዋል። ወደ 13,000 የሚጠጉት ደግሞ ከባድና ቀላል ጉዳት አድርሰዋል። ይህም እንግዲህ የሚያሳየው የትራፊክ አደጋ በሀገሪቱ እንግዲህ ከፍተኛ የሆነ ማህበራዊና ኢኮኖሚያዊ ቀውስ እያመጣ እንዳለ ነው የሚያሳየው። ይህንንም ታሳቢ በማድረግ የትራንስፖርት ሚኒስቴር ህዳር ወርን እንደርሳለን በሚል መሪ ቃል እንግዲህ በተለያየ መልኩ የግንዛቤ የመፍጠር ስራ እየሰራ ነው። በዛሬው ዕለትም የትራፊክ ተጎጂዎች ቀን የተከበረው ተጎጂዎችን በማሰብ በቀጣይ የሚደርሱትን አደጋ መቀነስን ዓላማ ያደረገ ነው።